ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ እላለሁ። ማንኛውንም የጤና ጥያቄ ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዛሬው የጤና መረጃችን ላይ ደግሞ መሃንነት ሲከሰት፣ ማለትም እርግዝና አልፈጠር የሚልበት ሁኔታ በተደጋጋሚ ሁኔታ በተለያዩ ምክንያቶች በሚከሰትበት ሁኔታ እርግዝና እንዴት ይፈጠራል የሚለው ለበርካቶች ጭንቀት ይሆናል ማለት ነው። እናም መሃንነት ሲከሰት እርግዝና የሚፈጠርበት የመጨረሻውና ብቸኛው አማራጭ አለ ማለት ነው። እሱም IVF ወይም ደግሞ in vitro fertilization ይባላል። ይህ in vitro fertilization ምን ማለት ነው? እንዲሁም ደግሞ እንዴት ይከወናል? በተጨማሪም ምን ጉዳቶችንስ ይዞ ይመጣል የሚለውን በስፋት ዛሬ የማስቃኛችሁ ይሆናል ማለት ነው። መሃንነት በሚከሰትበት ጊዜ በ in vitro fertilization 100% ማንኛውም ሴት እንግዲህ እርግዝና እንዲፈጠር ማድረግ ይቻላል ማለት ነው። ይህንን ነገር በስፋት ዛሬ የማስረዳችሁ ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like በማድረግ ለበርካታ ሰዎች አዳርሱ እላለሁኝ። እስከ ፍጻሜው አብረን እንቆይ። እርግዝና በተለያዩ ምክንያቶች ላይፈጠር ይችላል። ከእነዚህም ውስጥ የማህፀን ቱቦ መዘጋት፣ endometriosis፣ endometritis፣ የ fibroid ችግር እና የ endometrium ችግር፣ በተጨማሪም PCOS ወይም ደግሞ polycystic ovary syndrome ያሉ በርካታ የማህፀን ችግሮች እርግዝናን እንዳይፈጠር ሊያደርጉ ይችላሉ ማለት ነው። በተጨማሪም በወንድ የዘር ፈሳሽ አማካኝነትም እርግዝና ላይፈጠር ይችላል። ታዲያ እርግዝና ሳይፈጠር ሲቀርና መሃንነት በሚከሰትበት ጊዜ የመጨረሻው እርግዝና እንዲፈጠር የሚረዳችሁ ብቸኛው አማራጭ IVF ወይም ደግሞ in vitro fertilization ይባላል። IVF እርግዝናን ለመርዳት ወይም የ genetic ችግሮችን ለመከላከልና ልጅን ለመጸነስ የሚረዱ ውስብስብ ተከታታይ ሂደቶች ናቸው። በ IVF ወቅት የጎለመሱ እንቁላሎች ከ ovary ይሰበሰባሉ እናም በቤተ ሙከራ ውስጥ በ sperm ይዳቀላሉ። ከዚያም የዳበረው እንቁላል ወይም ደግሞ ጽንስ፣ እንቁላል ወይም ሽሎች ወደ ማህፀን ውስጥ ይዘዋወራሉ። አንድ ሙሉ የ IVF ዑደት ወደ 3 ሳምንታት ይወስዳል። አንዳንድ ጊዜ እነዚህ እርምጃዎች ወደ ተለያዩ ክፍሎች ይከፈላሉ፣ እናም ሂደቱ ረዘም ያለ ጊዜ ሊወስድ ይችላል። በአጠቃላይ ምን ማለት ነው? እርግዝና አልፈጠርም ባለበት ሰዓት ወይም ደግሞ መሃንነት በተለያዩ ምክንያቶች ከወንዱም እንዲሁም ደግሞ ከሴቷ ምክንያት በሚከሰትበት ሰዓት እርግዝና እንዲፈጠር የሚያደርገው ብቸኛ አማራጭ በላብራቶሪ ጽንስን በማህፀን ውስጥ መትከል ወይም ደግሞ ማሳደግ ይባላል ማለት ነው። ይህም IVF ወይም in vitro fertilization ይባላል። በተፈጥሮ ሳይሆን ተፈጥሯዊ ይዘታችሁ የሰጣችሁን የወንድ ልጅን sperm ና የሴቷን እንቁላል ከ ovary በመውሰድ በላብራቶሪ የማዳቀል ስርዓት የሚከወንበት የእርግዝና ሂደት ነው ማለት ነው። IVF በጣም ውጤታማ የታገሰ የመራባት ቴክኖሎጂ አይነት ነው። ሂደቱ ጥንዶች በራሳቸው እንቁላልና sperm በመጠቀም ሊከናወን ይችላል። ወይም IVF እንቁላል ወይም ደግሞ sperm ወይም ሽሎች ከሚታወቅ ወይም ከማይታወቅ ለጋሽ ሰው ተወስደው እርግዝና እንዲፈጠር የሚደረግ ሂደት ነው። በአንዳንድ ሁኔታዎች የእርግዝና ተሸካሚ በማህፀን ውስጥ የተተከለ ጽንስ ያለው ሰው ጥቅም ላይ ሊውል ይችላል። IVF ን በመጠቀም ጤናማ ልጅ የመውለድ እድሎች እንደ እድሜያችሁና የመሃንነት መንስኤ ባሉ ብዙ ነገሮች ላይ የተመሰረቱ ናቸው። በተጨማሪም IVF ጊዜ የሚወስድና ውድ የሆነ የላብራቶሪ እርግዝና እንዲፈጠር የሚደረግ ሂደት ነው። ከአንድ በላይ ጽንስ ወደ ማህፀን ከተዘዋወረ IVF ከአንድ በላይ ጽንስ ወይም ደግሞ ብዙ እርግዝና ያለው እርግዝናን ሊያስከትል ይችላል። In vitro fertilization ወይም ደግሞ IVF ለመካንነት ወይም ለ genetic ችግሮች ሕክምና ነው። አንዳንድ ጊዜ ከ40 ዓመት በላይ ለሆኑ ሴቶች IVF እንደ ዋና ሕክምና ይሰጣል። IVF በተለያዩ የጤና ሁኔታዎች መሃንነት ካጋጠማችሁ ሊደረግ የሚችል ሕክምና ነው። በአንዳንድ ሁኔታዎች እንግዲህ መሃንነት ያጋጥማችኋል ማለት ነው። በእነዚህ ሁኔታዎች የሚሰጣችሁ እርግዝና እንዲፈጠር የሚደረግ የላቦራቶሪ ሕክምና አይነት ነው ማለት ነው። እስቲ አሁን በምን በምን አማካኝነት እርግዝና ሳይፈጠር ሲቀር ወይም ደግሞ መሃንነት ሲከሰት ይህንን method መጠቀም አለብን የሚለውን አሁን በስፋት ላብራራላችሁ። አንደኛ፣ የማህፀን ቧንቧ መበላሸት ወይም መዘጋት ሲከሰት፣ የማህፀን ቱቦ በሚዘጋበት ወቅት ማለት ነው። የማህፀን ቧንቧ መጎዳት ወይም መዘጋት እንቁላል ለመራባት ወይም ጽንስ ወደ ማህፀን ውስጥ ለመጓዝ አስቸጋሪ ያደርገዋል። በዚህ ጊዜ መሃንነት ስለሚከሰት IVF ወይም ደግሞ in vitro fertilization ብቸኛው የመፀነስ መፍትሄ ነው። ሁለተኛ ደግሞ የእንቁላል እክሎች በሚከሰትበት ጊዜ፣ ovulation ብዙ ጊዜ የማይገኝ ከሆነ ጥቂት እንቁላሎች ለማዳቀል ይገኛሉ ማለት ነው። ሶስተኛ፣ የ endometriosis ችግር ካለ። Endometriosis የሚከሰተው ከማህፀን ውስጥ ካለው ሽፋን ጋር ተመሳሳይ ያለው tissue ሲተከልና ከማህፀን ውጪ ሲያድግ ነው። ብዙውን ጊዜ የ ovaries፣ የማህፀንና የማህፀን ቱቦዎች ተግባሮችን የሚጎዳ ሂደት ነው። አራተኛ ደግሞ የማህፀን fibroids ሲከሰትባችሁ። Fibroids በማህፀን ውስጥ ያሉ አደገኛ እጢዎች ናቸው። በ30ዎቹና 40ዎቹ ውስጥ በሴቶች ላይ የተለመዱ ችግሮች ናቸው። Fibroids የዳበረው እንቁላል በመትከል ላይ ጣልቃ ሊገባ ይችላል። አምስተኛ፣ ከዚህ ቀደም የ tubal ማከምን ወይም መወገድን ካደረጋችሁ። Tubal ligation የሚባለው እርግዝናን በዘላቂነት ለመከላከል የማህፀን ቱቦዎቻችሁ የሚቆረጥበት ወይም ደግሞ የሚዘጉበት የማምከን አይነት ነው። አንዳንድ ሰዎች እርግዝናን ለመከላከል tubal ligation ን በተፈጥሮ ሊያደርጉ ይችላሉ። በሕክምና tubal ligation ን ካደረጋችሁ በድጋሜ ለማርገዝ IVF ብቸኛው አማራጭ ነው። ከ tubal ligation በኋላ ለመጸነስ ከፈለጋችሁ IVF ከ tubal ligation መቀልበስ ቀዶ ጥገና አማራጭ ሊሆን ይችላል። ስድስተኛው ደግሞ የተዳከመ የዘር ፍሬ ምርት ወይም ደግሞ ተግባር ካለ፣ ከአማካይ በታች ያለው የወንድ የዘር መጠን፣ የወንድ የዘር ፍሬ ደካማ እንቅስቃሴ ወይም የወንድ የዘር ፍሬ መጠን እና ቅርጽ መዛባት የወንድ የዘር ፍሬ እንቁላልን ለማዳቀል አስቸጋሪ ያደርገዋል። የወንድ የዘር ፈሳሽ መዛባት ከተገኘ ሊስተካከሉ የሚችሉ ችግሮች ወይም ከስር ያሉ የጤና ችግሮች መኖራቸውን ለማወቅ የመካንነት ባለሙያን መጎብኘት ሊያስፈልግ ይችላል። ሰባተኛ ደግሞ የማይታወቅ መሃንነት ካለ። ያልታወቀ መሃንነት ማለት ለተለመዱ ምክንያቶች ቢገመገምም የመካንነት መንስኤ የማይገኝበት ሁኔታ ነው ማለት ነው። በዚህ ጊዜ IVF አማራጭ ይሆናል ማለት ነው። ስምንተኛ ደግሞ የ genetic እክል ካለ፣ እርስዎ ወይም የትዳር ጓደኛዎ የ genetic መታወክን ወደ ልጆ የመተላለፍ አደጋ ካጋጠማችሁ ለቅድመ implant genetic ምርመራ እጩዎች ሊሆኑ ይችላሉ። ይህ ሂደት IVF ን ያካትታል። እንቁላሎቹ ከተሰበሰቡና ከተዳቀሉ በኋላ ሁሉም የዘረመል ችግሮች ሊገኙ ባይችሉም ለተወሰኑ የ genetic ችግሮች ምርመራ ይደረግባቸዋል። ተለይተው የሚታወቁ ችግሮች የሌላቸው ሽሎች ወደ ማህፀን ውስጥ ሊተላለፉ ይችላሉ። ዘጠነኛው ደግሞ ለካንሰር ወይም ለሌሎች የጤና ሁኔታዎች የወሊድ መከላከያ የምትወስዱ ከሆነ፣ የካንሰር ሕክምና ሊጀምሩ ከሆነ እንደ ጨጓራ ወይም ኬሞቴራፒ የመራባት ችሎታውን ሊጎዳ የሚችል IVF የወሊድ መከላከያ አማራጭ ሊሆን ይችላል ማለት ነው። የሚሰራ ማህፀን የሌላቸው ወይም እርግዝና ከባድ የጤና ስጋት የሚፈጥርባቸው ሴቶች እርግዝናን ለመሸከም የእርግዝና ተሸካሚ ሌላ ሰው በመጠቀም IVF ን መውሰድ ይችላሉ ማለት ነው። በዚህ ሁኔታ የሴቲቱ እንቁላሎች በወንድ የዘር sperm እንዲዳበሩ ይደረጋሉ። ነገር ግን የተፈጠሩት ሽሎች በእርግዝና ተሸካሚ ማህፀን ውስጥ የሚቀመጡበት ሁኔታ አለ ማለት ነው። ታዲያ በእነዚህ ሁኔታዎች ወይም ደግሞ እነዚህ ችግሮች ታዲያ የሚከሰቱ ከሆነ፣ የጠቀስኩላችሁ 9 ችግሮች የሚከሰቱ ከሆነ IVF ብቸኛው አማራጭ ነው ማለት ነው። IVF ወይም ደግሞ in vitro fertilization የተለያዩ አደጋዎችንም ሊያስከትልባችሁ ይችላል። ከነዚህም ውስጥ አንደኛ ብዙ ልደቶች ሊከሰት ይችላል። ከአንድ በላይ ጽንስ ወደ ማህፀኑ ከተዘዋወሩ IVF ብዙ የወሊድ ጊዜን ይጨምራል። ብዙ ጽንስ ያላት እርግዝና አንድ ጽንስ ካለባት እርግዝና ይልቅ ቀደምት ምጥና ዝቅተኛ የወሊድ ክብደት የመያዝ እድሉ ከፍተኛ ነው። ማለትም ያለ ጊዜው መውለድና ዝቅተኛ የጽንስ ክብደት የሚከሰትበት ሁኔታ ይፈጠራል ማለት ነው። ብዙ ያረገዘች ሴት እንግዲህ ቶሎ የጽንስ መጨናገፍ እድሏ ከፍተኛ ሊሆን ይችላል ማለት ነው። ሁለተኛ ደግሞ ovarian hyperstimulation syndrome ይከሰታል። እንቁላልን ለማነሳሳት እንደ human chorionic gonadotropin HCG የመሳሰሉ በመርፌ የሚችሉ የወሊድ መድኃኒቶችን መጠቀም ovarian hyperstimulation syndrome ን ሊያስከትል ይችላል። በዚህ ጊዜ ovary ያቸው ያበጡና የሚያም ይሆናል። ምልክቶቹ በአብዛኛው አንድ ሳምንት የሚቆዩ ሲሆን መጠነኛ የሆድ ህመም፣ የሆድ እብጠት፣ ማቅለሽለሽ፣ ማስታወክና ተቅማጥ ይከሰታል። እርጉዝ ከሆኑ ግን ምልክቶቹ ለብዙ ሳምንታት ሊቆዩ ይችላሉ። አልፎ አልፎ ፈጣን የሰውነት ክብደት መጨመርና የትንፋሽ ማጠርን ሊያስከትል የሚችል በጣም የከፋ የ ovaries hyperstimulation syndrome በሽታ ማዳበርን ይቻላል ማለት ነው። ሶስተኛ ደግሞ የጽንስ መጨናገፍ ይከሰታል። IVF በመጠቀም ለጸነሱ ሴቶች የጽንስ መጨናገፍ መጠን በተፈጥሮ ከሚጸንሱ ሴቶች ጋር ተመሳሳይ ነው፣ ከ15 እስከ 25% ማለት ነው። ነገር ግን መጠኑ በእናቶች እድሜ ላይ የሚጨምር ይሆናል ማለት ነው። እድሜያቸው እጅግ በጣም ከፍተኛ ወይም ደግሞ ወደ ማረጥ የተቃረቡ ሰዎች በከፍተኛ ሁኔታ የጽንስ መጨናገፍ ሊከሰትባቸው ይችላል ማለት ነው። አራተኛ ደግሞ እንቁላል የማውጣት ሂደት ውስብስብነት ሊከሰት ይችላል። እንቁላል ለመሰብሰብ የሚፈልግ መርፌን በመጠቀም ምናልባት ደም መፍሰስ፣ ኢንፌክሽን ወይም አንጀት፣ ፊኛ ወይም የደም ቧንቧ ላይ ጉዳት ሊደርስ ይችላል። ከተጠቀሙበት ማስታገሻ ወይም ደግሞ ማደንዘዣ እና አጠቃላይ ሰመመን ጋር የተቆራኙ አደጋዎችም ሊከሰቱ ይችላሉ። አምስተኛ ደግሞ ከማህፀን ውጪ እርግዝና ይከሰታል። ከ2 እስከ 5% የሚሆኑት IVF ን ከሚጠቀሙ ሴቶች ውስጥ ectopic እርግዝና ወይም ከማህፀን ውጪ እርግዝና ይከሰትባቸዋል። የተዳቀለው እንቁላል ከማህፀን ውጪ በሚተከልበት ጊዜ ብዙውን ጊዜ በማህፀን ቱቦ ውስጥ እርግዝና ይከሰታል። የተዳቀለው እንቁላል ከማህፀን ውጪ መኖር አይችልም። እናም እርግዝናን ለመቀጠል ምንም መንገድ አይኖርም። እርግዝናው directly እንዲወገድ ይደረጋል ማለት ነው። ስድስተኛ ደግሞ የወሊድ ጉድለቶች። የእናቲቱ እድሜ በመውለድ ጉድለቶች ውስጥ ዋነኛው አደጋ ነው ማለት ነው። የወሊድ ጉድለቶች ማለት በጽንሱ ላይ የሚከሰቱ አንዳንድ ችግሮች እንደ ነርቭ እና እንደ ሽባነት ያሉ ችግሮች ሊከሰቱ ይችላሉ ማለት ነው። ሰባተኛ ካንሰር። ከ IVF በኋላ የጡት፣ የ endometrium፣ የማህፀን ወይም የማህፀን ነቀርሳ አደጋ በከፍተኛ ሁኔታ እየጨመረ ይሄዳል። ስምንተኛ ጭንቀት ወይም ደግሞ ውጥረት ይከሰታል ማለት ነው። ስለዚህ በ in vitro fertilization እርግዝና እንዲፈጠር ከተደረገ በኋላ እነዚህ አንዳንድ ችግሮች ሊከሰቱ ይችላሉ ማለት ነው። አንድ የ IVF ዑደት ከ2 እስከ 3 ሳምንታት ሊወስድ ይችላል። ከአንድ በላይ ዑደት ሊያስፈልግም ይችላል። Ovulation induction የ IVF ዑደት መጀመር የሚጀምረው በየወሩ ከሚበቅለው ነጠላ እንቁላል ይልቅ ovary ዎች ብዙ እንቁላሎችን እንዲያመርቱ ለማነሳሳት ሰው ሰራሽ ሆርሞኖችን በመጠቀም ነው። ብዙ እንቁላሎች ያስፈልጋሉ፣ ምክንያቱም አንዳንድ እንቁላሎች ከወሊድ በኋላ አይራቡም ወይም አይዳብሩም። የተለያዩ መድኃኒቶችን መጠቀምም ይቻላል። ለምሳሌ አንደኛ ለ ovaries ማነቃቂያ መድኃኒቶችን መጠቀም። Ovary ው እንግዲህ ለማነቃቃት follicle አነቃቂ ሆርሞን ወይም ደግሞ FSH፣ luteinizing hormone LH ወይም የሁለቱም ጥምርን የያዘ በመርፌ የሚሰጥ መድኃኒቶችን ሊያገኙ ይችላሉ። እነዚህ መድኃኒቶች በአንድ ጊዜ ከአንድ በላይ እንቁላል እንዲዳብሩ ያደርጋሉ ማለት ነው። ሁለተኛ ደግሞ Oocyte ብስለት መድኃኒቶችን ትጠቀማላችሁ። Follicle ኦች እንግዲህ ለእንቁላል መውጣት ዝግጁ ሲሆኑ በአጠቃላይ ከ8 እስከ 14 ቀናት በኋላ እንቁላሎቹ እንዲበስሉ ለመርዳት የሰው chorionic gonadotropin ወይም ደግሞ HCG ሌሎች መድኃኒቶችን ይወስዳሉ ማለት ነው። ሶስተኛ፣ ያለ ጊዜው እንቁላልን ለመከላከል መድኃኒቶችን ትወስዳላችሁ። እነዚህ መድኃኒቶች ሰውነታችሁ በፍጥነት በማደግ ላይ ያሉ እንቁላሎችን እንዳይለቅ ይከላከላል ማለት ነው። አራተኛ እንግዲህ የማህፀኑን ሽፋን ለማዘጋጀት መድኃኒቶችን ትወስዳላችሁ ማለት ነው። እንቁላል በሚወጣበት ቀን ወይም ጽንሱ በሚተላለፍበት ጊዜ ሐኪማችሁ የማህፀናችሁን ሽፋን የበለጠ እንዲተከል ለማድረግ progesterone ተጨማሪ መድኃኒቶችን መውሰድ እንድትጀምሩ ሊያደርጋችሁ ይችላል። የትኞቹ መድኃኒቶች እንደምትጠቀሙና መቼ እንደምትጠቀሙ ለመወሰን ዶክተራችሁ ከእናንተ ጋር አብሮ ይሰራል ማለት ነው። በተለምዶ እንቁላሎቹ ለማገገም ከመዘጋጀታቸው በፊት ከ1 እስከ 2 ሳምንታት የእንቁላል ማነቃቂያ ሊያስፈልጋችሁ ይችላል ማለት ነው። ስለዚህ ዋናው ነገር ምንድን ነው? ክቡራትና ክቡራን ተመልካቾቼ፣ እርግዝና አልፈጠርም ባለበት ሰዓት ወይም ደግሞ መሃንነት በተከሰተበት ሰዓት ብቸኛውና የመጨረሻው አማራጭ ማርገዝ የምትችሉበት ሂደት IVF ወይም in vitro fertilization ይባላል። ይህም በላብራቶሪ አማካኝነት የወንዱን sperm ና የሴቷን እንቁላል ወይም ደግሞ የሴቷን የበሰለ እንቁላል ከ ovary ዋ በመውሰድ በላብራቶሪ ውስጥ እንቁላልና sperm ን በማዳቀል ጽንስ እንዲፈጠር የሚደረግበት ሂደት ነው ማለት ነው። እንቁላልና sperm ኡ ከተዳቀለ በኋላ በቀጥታ በመሳሪያ አማካኝነት ወደ ሴቷ ማህፀን በማስገባት በማህፀን ውስጥ ጽንሱ እንዲተከል ይደረጋል ማለት ነው። ይህ እንግዲህ መሃንነት ከተከሰተ፣ በተለያዩ ምክንያቶች መሃንነት ከተከሰተ በኋላ ለማርገዝ ያለ ብቸኛ አማራጭ ነው ማለት ነው። ሂደቱ ግን በርካታ ወጪን የሚጠይቅና ውድ ሂደት ነው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ ይህ የጤና መረጃ እንደተመቻችሁ ተስፋ አደርጋለሁ። ለዚህ አስተማሪ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like በማድረግ ሌሎችንም አስተምሩ እላችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።